ጉዞ ሄኖክ። ጉዞ ሄኖክ፣ ጉዞ ከተጓዡ ጋዜጠኛ ሄኖክ ስዩም ጋር።
ጉዞ ሰሜን፣ ጉዞ ደቡብ፣
ጉዞ ምስራቅ፣ ጉዞ ምዕራብ፣
ጉዞ መንገድ ውጣ ውረድ፣
ጉዞ ሐሳብ፣ ጉዞ ንባብ፣ ጉዞ ጉዞ ጉዞ።
አድርሽኝ የጎንደር የክረምት ወራት እሴት። የፍልሰታ ለማርያም ጾም ጀምሯል። ይህ ጾም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከተወሰኑት ሰባቱ አጽዋማት ውስጥ ለዓመቱ የመጨረሻው ጾም መሆኑ ይታወቃል። ፈለሰ ከሚለው የግዕዝ ቃል የተገኘው ፍልሰታ የሚለው ቃል ጥሬ ትርጉሙ መለየት፣ ማድረግ፣ ወደ ላይ መውጣት የሚለውን ትርጉም ይይዛል። በዚህ መሠረትም ጾመ ፍልሰታ የቅድስት ድንግል ማርያም የሥጋዋ ከመቃብር መለየትና ማድረግን ያመላክታል ስትል ቤተ ክርስቲያን ታስተምራለች። ወደ ጎንደር ከመሄዳችን በፊት ከነሐሴ 1 እስከ 15 የሚጾመው የፍልሰታ ጾም መንፈሳዊ ታሪክ ምን እንደሆነ እንመልከት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ መሠረት ቅድስት ድንግል ማርያም ያረፈችው ጥር 21 ቀን ነው። ሐዋርያትም አስክሬኗን ሊቀብሩ ወደ ጌቴሰማኔ ይዘዋት ሲሄዱ አይሁድ በምቀኝነት ልጇ ከሙታን ተለይቶ ተነስቷል፣ አሁንም እርሷ ገቢረ ተአምር ልታደርግ አይደለምን ብለው አስክሬኗን ተሸክመው የሚሄዱትን ሐዋርያትን በታተኗቸው። በዚህን ጊዜ መላእክት የእመቤታችንን አስክሬን ከአይሁድ ነጥቀው በገነት አኖሩት። በስምንተኛው ወር በነሐሴ ሐዋርያት ከነሐሴ 1 እስከ 14 ሁለት ሱባኤ ገብተው ከጌታችን ተቀብለው በጸሎትና በምህላ አቀበሯት። ይህ ጾምም መለየት፣ ማድረግ፣ ወደ ላይ መውጣት የሚለውን ትርጉም ማለትም ፈለሰ ወይም ፍልሰታ ለማርያም የተባለለትን ስያሜ ከዚህ በመነሳት ያገኘ ነው ሲሉ ሊቃውንት ታሪኩን ያስረዱናል። ለጎንደር በክረምት ወራት የነሐሴን የመጀመሪያ ሁለት ተከታታይ ሳምንት የጥምቀትን ያክል ልዩ ስሜት ያለው ጊዜ ነው። ጎንደር ነሐሴ 1 ጀምሮ የሚሆነውን መድረስ እንጂ መተረክ አይገልጸውም። አድባራቷ ሱባኤ ሲይዙ መንፈሳዊ ሥርዓቱ በከተማዋ ልዩ ድባብ የሚይዝበት አንድ መገለጫ አድርሽኝ ይባላል። በየዓመቱ ይህንን ቀን ለመድረስ ልደታን አድርሽኝ ይሏታል። የደረሰ መድረሱን መስክሮ ከአብሮ አደጉ፣ ከጎረቤቱ፣ ከሥራ ባልደረባው ጋር በልደታ ስም ውሃ ይጠጣል። ጸበል ጸዲቅ አብሮ መቃመሱ መገለጫ ነው። የአድርሽኝን አመጣጥ በተመለከተ ታሪክ እንዲህ ይለናል። በሱዳን በኩል ንጉሡን የሚገዳደር ፈተና በዛ። ንጉሡ አጼ ዮስጦስ ይባላሉ። ትንሽ ስለ አጼ ዮስጦስ መነሻ ልንገራችሁ። የጎንደር ዘመን አንድ ገዢ ናቸው። ከአጼ ቴዎፍሎስ እረፍት በኋላ የንግስና ስማቸውን ፀሐይ ሰገድ አሰኝተው ነገሱ። አጼ ዮስጦስ የሚታወቁት ከልደታ በተቆራኘ ስማቸው ነው። ታላላቁን ሊቃውንት በማፍራት በአብነት ትምህርት ቤቷ ጭምር የምትታወቀውና ከ44ቱ ታቦታት አንዷ የሆነችው የጎንደሯን መካነ ስብሐት ልደታ ለማርያምን ተክለዋታል። አጼ ዮስጦስና ፍልሰታስ ምን አገናኛቸው ካልን ታሪኩን እንዲሁ እንቀጥላለን። ንጉሡ ወደ ጦርነት ሲሄዱ እመቤቴ ቅድስት ድንግል ማርያም ቸር ደርሼ ድል አድርጌ የተመለስኩ እንደሆነ አድርሰሽኛልና በየዓመቱ መድረሴን አስቤ በስምሽ እዘክራለሁ ሲሉ ስለገቡ የገቡትን ጦርነት አልወደቁበትም። ድል አድርገው መናገሻቸው ጎንደር ደረሱ። ከዚያማ ፍልሰታን ሱባኤ ያዙና ከቅዳሴ መልስ መሳፍንቱንና መኳንንቱን ሰብስበው መዘከር ጀመሩ። ስርዓቱን አድርሽኝ ሲሉ ጠሩት። ከጦርነት ተርፈው ውጊያን ድል አድርገው ደርሰዋልና ያኔ የጀመረ ነው ይላሉ የጎንደር ሊቃውንት የእምዬ ጎንደርና የአድርሽኝን እሴት ታሪክ ሲያስረዱ። ጉዳዩ ግን ዛሬ ድረስ በልዩ እሴት መቀጠሉ ነው፣ አልተቋረጠም። ይኸው አሁንም ጎንደር የደረሰ ድንቅ ነገር በነሐሴ ይመለከታል። ሊቃውንቱ በሊቃውንት መንገድ ሄዱ። የፍልሰታ ሰሞን ድንቅ እሴት አድርሽኝ ሆነ። እንደ የመማፀኛ ከተማ ጸሐፊ ታምራት ወርቁ ትረካ ደግሞ አድርሽኝ በእቴጌ ጣይቱ ዘመን ወደ ሸዋና አዲስ አበባ መስፋፋቱን፣ ይህንን የሚያስፋፉት እቴጌ ጣይቱ መሆናቸውን አስፍሯል። በእርግጥም ደግሞ ጣይቱም አድርሽኝ እየጠጡ ያደጉ ናቸውና በጎንደር አድርሽኝ ልዩ ቦታ ይሰጠዋል። እኔ 5 አድርሽኝ ወቅቶችን በጎንደር አሳልፌያለሁ። ሐምሌ ባለቀ ቁጥር ዛሬም ልቤ ቀሃ ማዶ ይሻገራል። የመማፀኛዋ ከተማ ድባብ ልዩ ነው። እንደ እሴቱ በሰፈሩ በተመረጠ ምናልባትም በዕድሜ አንጋፋው አሊያም በመንፈሳዊነት ጽኑ በሚባለው አንድ ሰው ቤት ይከናወናል። ነሐሴ 1 የሚጀምር ነው። ምሽት ላይ የአድርሽኙ አባላት ሰብሰብ ብለው በጸሎት መድረሳቸውን አመስግነው ቆሎ፣ ዳቦ፣ ውሃ ቤት ያፈራውን በጋራ በልደታ ስም ይቃመሳሉ። አድርሽኙ አንድ ቦታ ይሁን እንጂ የሚያወጣው ሰው በየተራ ይቀያየራል። 16ቱን የሱባኤ ቀናት እንዲህ ቀጥሎ በ16 በጋራ ፍስክ ከሆነ እርድ ይካሄዳል።
ድሃና የአብነት ተማሪን ማብላት፣ አቅመ ደካማን ማሳተፍ የሥርዓቱ አካል ነው። እንዲህ ያለው ኅብረት በጓደኝነት፣ በጉርብትና፣ በሥራ ቦታ ግንኙነት ይከናወናል። ደግሞ ለዓመቱ ሀገራችንን ሰላም፣ ቀየውን ፍቅር፣ ሰውን ጤና አድርጋ ታድርሰን ተብሎ አድርሽኝ ይባላል። መልካም የፍልሰታ ጾም።